በተለያዩ አጋጣሚዎች ኬክ ቤት ስትገቢ ኬክ ለመብላት አስበሽ በጣም ኬክ ያስጠላ አናዶሽ ለምንድን ነው ኬክ በስርዓት ማይሰሩት ብለሽ ሊሆን ይችላል። በተለያዩ ቦታዎች ላይ የተለያዩ ቶርታ ኬኮችን ለመውሰድ ብላችሁ ኬክ ዘግይቶባችሁ ፕሮግራማችሁ ተበላሽቶባችሁም ሊሆን ይችላል። እንዲሁም ደግሞ ከኬክ ጋር ተያይዞ ያለውን ነገር በተለያዩ ቦታዎች ላይ ስታዩ ለምንድን ነው እኔ ማልሰራው ብላችሁ አስባችሁም ተጨንቃችሁም ሊሆን ይችላል። ታዲያ ይህንን ቢዝነስ ለመጀመር ምን ምን ያስፈልጋል? ይህ ቢዝነስ ዋና መሰረታዊ ነገሩ ምንድን ነው የሚሉትና የተለያዩ መረጃዎችን ዛሬ ላጋራችሁ ተገኝቻለሁ። አብራችሁን ቆዩ።
ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ክፍለ ዓለም ብዙ ሰላም እንዲሆንላችሁ እመኛለሁ። ወጣት ዮሴፍ ብርሃኑ ነኝ፣ በሙያዬ ነጋዴና የቢዝነስ አማካሪ። የተወደዳችሁ ውድ ጊዜያችሁን ሰውታችሁ የምትከታተሉ ይህን ቪዲዮ ስትጀምሩ ለሌሎች እንዲደርስ like አድርጋችሁ ጀምሩ። ለዩቲዩብ ቻናሌ አዲስ ከሆናችሁ በየቀኑ አስተማሪና አዝናኝ ፕሮግራሞች እንዲደርሷችሁ subscribe ማድረግና የደውል ምልክቱን መጫን እንዳትረሱ። አብራችሁኝ ቆዩ።
ተመልሻለሁ ተመልካቾቼ። ዛሬ ማወራችሁ መግቢያ ላይ እንደነገርኳችሁ ስለ ኬክ ቤት ቢዝነስ ነው። የኬክ ቤት ቢዝነስ ለመጀመር እጅግ በጣም የሚያስፈልጉ በጣም ብዙ ነገሮች አሉ። ነገር ግን ወሳኝ ወሳኝ የሆኑትን ነገሮች አሳያችኋለሁ። ታዲያ የኬክ አይነቶች ብዙ ናቸው። መጀመሪያው ሁላችን የምናውቀው የ soft cake አለ፣ sponge cake አለ፣ black forest አለ፣ ቶርታ ኬክ አለ። እንዲሁም ደግሞ አሁን ላይ በጣም እየተለመደ የመጣው fondant cake የሚባል አለ። ይህም በምን አይነት ነው? የተለያዩ ዲዛይኖችን እላዩ ላይ እያደረጉ ለምሳሌ እንደ ጫማ ሊሆን ይችላል፣ እንደ የሰው ጭንቅላት ሊሆን ይችላል። የተለያዩ ነገሮችን እያደረጉ የሚሰሩት fondant የሚባለው አሪፍ ዲዛይን መጥቷል እና በሱ ዲዛይንም የተለያዩ ኬኮችን መስራት ትችላላችሁ። ታዲያ ይህንን ቢዝነስ ለመጀመር አስፈላጊ ወሳኙ ነገር ሙያ ነው። በመጀመሪያ ሙያው ሳይኖርሽ ይህንን ቢዝነስ ልትጀምሪ አትችይም። ኬክ መስራት ደግሞ ታዲያ እንደ ሌሎቹ ከባድ ሙያ አይደለም። ዛሬ ላይ አዲስ አበባ ላይ በጣም ብዙ የሚያስተምሩ ብዙ ድርጅቶች አሉ። እንዲሁም ደግሞ የተለያዩ ክፍለ ሀገር ላይ የምግብ ሙያ ማሰልጠኛ ተቋማትን ብታናግሩ እንዲሁም በጋራም በግልም ደግሞ መማር ትችላላችሁ። ስለዚህ የኬክ ቢዝነስ ብትጀምሪ በጣም አሪፍ ቢዝነስ ነው። ቤት ተቀምጠሽ ከሆነ፣ ቤት ተቀምጠህ ከሆነ ሙያው የማንም አይደለም፣ ለሆነ ሴት የተሰጠ አይደለም፣ ወይም ደግሞ ለሆነ ወንድ ልጅ የተሰጠ አይደለም። ሁላችንም ልንሰራው የምንችለው እጅግ በጣም ምርጥ የሆነ ቢዝነስ ነው። እንዲሁ ራሱ ልቀጠር ራሱ ብትሉ ከምግብ ቤት ሙያ ይልቅ የኬክ ቤት ሙያ more የተሻለ ገቢ ወይም ደግሞ ደሞዝም አለው። ስለዚህ የትኛውም ወጣቶች አሁን በዚህ ሰዓት ላይ ስራ አጥቻለሁ ከምትሉ ወደዚህ ቢዝነስ ብትገቡ በጣም አሪፍ ነው። አሁን ላይ ገበያው ላይ በጣም ተወዳጅ የሆኑ የስፖንጅ ኬኮች፣ የ soft ኬኮች፣ የክሬም ኬክ አለ፣ የጾም ኬክ አለ፣ የፍስክ ኬክ እንዲሁም ደግሞ black forest አለ፣ እንዲሁም ደግሞ ቶርታ ኬኮችን በቀላሉ እንዴት መስራት እንዳለባችሁ የሚያስረዷችሁ በጣም ብዙ ድርጅቶች አሉ። ይሄንን አገናዝባችሁ ይህንን ቢዝነስ መጀመር ትችላላችሁ። የኬክ ቢዝነስ በአሁኑ ሰዓት እጅግ ተፈላጊና ተወዳጅ የንግድ አይነት እንደሆነ ይታወቃል። ለኪሳራ የተጋለጠም አይደለም። ሌላው ደግሞ በቀላሉ ልትጀምሩት የምትችሉት ቢዝነስ ስለሆነ ይህንን ቢዝነስ እንድትጀምሩ ዛሬ ነግራችኋለሁ። ይህንን ቢዝነስ ለመጀመር ምን ምን ያስፈልጋል የሚሉትን መሰረታዊ ነገሮችን እንዲሁ ዝም ብዬ ላንሳላችሁ። ቅድም እንደነገርኳችሁ የመጀመሪያው ሙያ ነው። ሙያ ሳይኖርሽ ይህንን ቢዝነስ መጀመር የለብክም። ሌላው የሚያስፈልገን mixer ነው። Mixer በጣም እጅግ ወሳኝ ነው፣ ያስፈልገናል። ቢቻል በትንሹም ቢሆን በእጅ የምትያዟ mixer 3 ኪሎ 2 ኪሎ መበጥበጥ የምትችለው ማለት ነው። ከዛ ውጪ 4 ኪሎ 6 ኪሎ የሚበጠብጠው mixer ቢኖራችሁ በጣም አሪፍ ነው። አሁን ላይ በእጅ የምትያዟ mixer እየተሸጠች የምትገኘው ከ15 እስከ 20 ሺህ ብር ድረስ ታገኛላችሁ። ከዛ ውጪ ተለቅ ያለውን ገዛለሁ እስከ 6 ኪሎ እስከ 7 ኪሎ ካላችሁ እስከ 50 እስከ 80 ሺህ ብር ድረስ ታወጣላችሁ ማለት ነው። ሌላው የሚያስፈልጋችሁ oven ነው። Oven የሚያስፈልገው ለምንድን ነው ካላችሁ በተለይ በተለይ ደግሞ ለ soft ኬኮች ያስፈልጋል። ለ soft ኬኮች ደግሞ ታዲያ oven ኑ ስንት ይሸጣል ካላችሁ minimum የሚባለው አሁን የቤት ውስጥ oven የተሸጠ የሚገኘው ከ20 ሺህ ብር ጀምሮ ነው። እሱንም በ20 ሺህ ብር መግዛት ትችላላችሁ። ሌላው መስሪያ ጠረጴዛ ነው። ኬክ ብዙ ጊዜ ምን ይፈልጋል መሰላችሁ? በጣም ሊጡን ስለምትደበድቡት፣ ስለምትዳምጡት፣ ስለምታሹት መደብደቢያ ይፈልጋል። ስለዚህ ቢቻል ቢቻል በሴራሚክ የተሰራ፣ በሸክላ የተሰራ ጥሩ መዳመጫ ብታሰሩና ብትሰሩ ቆንጆ ነው ብዬ አስባለሁ። ሌላው አነስተኛ የሚባሉ ወጪዎች አሉ። በተለይ በተለይ ደግሞ ማርሼሎ የሚባል የተለያየ ግብዓት አለ፣ ዘይት አለ፣ ክሬም አለ፣ ፍርኖ ዱቄት አለ፣ ስኳር አለ። ሌሎቹንም ልትጠቀሟቸው ትችላላችሁ። እነዚህ ግብዓቶች የግድ ያስፈልጓቸዋል። እነዚህ ግብዓቶች ሳይኖሯችሁ መስራት አትችሉም። ታዲያ ለእነዚህ ግብዓቶች ምን ያህል ብር ያስፈልጋል ካልኩ እንዲሁ ቢዝነሱን ለመጀመር መነሻ ትንሽ ትንሽ ከሁሉም ብትገዙ 2 ኪሎ፣ 3 ኪሎ፣ 10 ኪሎ፣ 20 ኪሎ ብትገዙ እስከ 30 ሺህ ብር ድረስ ሊያስወጣችሁ ይችላል። ይህንን ቢዝነስ ለመጀመር ነው ያልኳችሁ። ታዲያ fondant ኬክን ስትሰሩ የሚያስፈልጋችሁ አንድ material አለ። እሱ material ምንድን ነው? ማይክሮዌቭ ይባላል። ወይም ደግሞ እናንተ የሞቀ ውሃ መጠቀም ትችላላችሁ። ማቅለጫ ነው። ማይክሮዌቭ ቢኖራችሁ more ይመከራል። እሱም አሁን ገበያ ላይ የተሸጠ የሚገኝበት ዋጋ አለ። በአጠቃላይ እነዚህን ሁሉ ዋጋ እናውጣላቸውና ይህንን ቢዝነስ ለመጀመር ምን ያህል ብር ያስፈልጋል የሚለውን ስንሰራ ከ65 ሺህ ብር ጀምሮ ማውጣት ትችላላችሁ። ከ65 ሺህ ብር ጀምሮ እስከ 180 ሺህ ብር ድረስ አውጣችሁ መጠቀም ትችላላችሁ። ይህንን አገናዝባችሁ ይህንን ቢዝነስ መጀመር ትችላላችሁ ማለት ነው። የዚህም ቢዝነስ SWOT analysis ኡን ስሰራ ብዙ መጥፎ ጎን የለውም። ሌላው ግን ጥሩ ጥቅሞች አሉት። More በጣም የተሻለ ነው የሚባለው ጣፋጭ ነገር ነው። ሕፃን አዋቂ ሁሉም የሚበላው ቆንጆ ነገር ስለሆነ ጥሩ ነገር ከሰራችሁ ድረስ የምትከስሩበት ቢዝነስ አይደለም። ከዛ ውጭ ደግሞ ሌላው opportunity ምንድን ነው? አሁን ላይ ሰው እየዘመነ እየመጣ ስለሆነ በተለይ በተለይ ደግሞ ከተሞች ላይ እጅግ በጣም ተፈላጊ እየሆነ መጥቷል። አሁን ላይ ሰው ድሮ ለልደት ብቻ ነበር የሚያሰራው ወይ ደግሞ ለ bridal ብቻ ነበር የሚያሰራው። አሁን ግን ከዛ ሁሉ እያለፈ ለደስታ ሁሉ ይዞ እየገባ ነው ኬክ። ሰው ደስታውን ለመግለጽ እንዲሁም የተለያዩ ነገሮችን ለማድረግ ድሮ ወይን ይዞ ሊገባ ይችላል፣ ቆሎ ይዞ ሊሄድ ይችላል፣ ወይም የሆነ ነገር ይዞ ሊሄድ ይችላል፣ ሙዝ ይዞ ሊሄድ ይችላል። አሁን ላይ ግን እንደ ሙዝ፣ እንደ ቆሎ፣ እንደ ተለያዩ ነገሮች፣ እንደ ወይን ኬክ በጣም ተፈላጊ እየሆነ መጥቷል። ስለዚህ ይህንን አገናዝባችሁ ኬክ ቤት ብትከፍቱ more የተሻለ ነው። ነገር ግን አሁን እኔ ያነሳሁላችሁ ቤቱን መክፈቱን ሳይሆን እንዲሁ normal ኡ ቢዝነሱን ለመጀመር ነው። ምክንያቱም የኬክ ቤት ቢዝነስ ግዴታ display አዘጋጅታችሁ ቤት ተከራይታችሁ ምናምን የምትሰሩት ቢዝነስ ብቻ አይደለም። ወደ እሱ ብታድጉ በጣም ይመከራል፣ አሪፍ ነው። ነገር ግን እስከዛ ድረስ ከምትደርሱ ድረስ ቤታችሁ easily የምትሰሩት ቢዝነስ ነው። ቤታችሁ እየሰራችሁ ቀስቀስ እያላችሁ ታድጋላችሁ። ይሄ ቢዝነስ እጅግ አዋጭ ቢዝነስ ነው። ሌላው ምን ምን ይሰራል በዚህ ቢዝነስ ላይ ካላችሁ ለሰርግ፣ ለልደት፣ ለ baby shower፣ ለምርቃት፣ ለደስታ፣ bridal እንዲሁም ደግሞ ሁል ጊዜ ለተለያዩ ነገሮች ትሰሩታላችሁ። በዚህ ቢዝነስ ላይ ምንም ጥርጥር የለውም። ሌላው ቢዝነሱ እንዴት ይሰራል ካላችሁ በቤታችሁ ነው የምትሰሩት። ምንም ጥርጥር የለውም። ቤታችሁ ላይ እንደፈለጋችሁ አድርጋችሁ ትሰራላችሁ። ማስታወቂያ ግን በደንብ አድርጋችሁ ስሩ። ማስታወቂያ ካልሰራችሁ ዋጋ የላችሁም። በቃ ፌስቡክ ላይ boost ማስደረግ፣ የተለያዩ ጓደኞቻችሁ ጋር text መላክ፣ በአጠቃላይ ኔትወርካችሁን ዘርጉ። በ35 ዓመቱ እስከ 400 ሺህ ሰዎችን ያውቃል፣ በ20 ዓመቱ ደግሞ እስከ 200 ሺህ ሰዎችን ያውቃል ይባላል አንድ ሰው ማለት ነው። በተለያዩ አጋጣሚዎች ያወቃቸውን ሰዎች። ታዲያ በተለያዩ አጋጣሚዎች ያወቃቸውን ሰዎች እነዛን ሰዎች ማስቀጠል የሚችለው ከ35 ዓመት በኋላ ነው በእርግጥ ምናምን ይባላል። እንደዚህ ሁሉ ሳይንሶች አሉ። እነዚህን ሳይንሶች አሁን ስንሰማቸው እኔ ምንድን ነው የምላችሁ መሰላችሁ? ብዙ ሰዎችን ታውቃላችሁ። ካወቃችሁ ያወቃችሁትን ሰው opportunity ተጠቀሙ፣ እንደ እድል ተጠቀሙትና ያንን ሰው አናግሩት፣ ጠይቁ። ስንት ነው፣ ምን አይነት ኬክ ታዘጋጃላችሁ የሚለውን ነገር አሳዩ። ከዛ በኋላ ይህ ኬክ እኔ ነኝ የምሰራው፣ እንደዚህ እንደዚህ አድርጌ እሰራለሁ፣ ተቀበሉኝ፣ ከኔ ውሰዱ። እኔ ከዚህ በፊት ሳሙና ስሰራ ለብዙ ሰዎች ሄጄ አስረክባቸው ነበር። የኔ ሳሙናውን ተረከቡላችኋለሁ። Laundry ስሰራ laundry ቤቴን አሳያችሁ። Connection እንደዚህ ነው የሚፈጠረው። ስለዚህ ሌላ ጊዜ detail connection ኦችን የተለያዩ መረጃዎችን ምናምን በተለያዩ ጉዳዮች ላይ ርዕሰ ጉዳዮች ላይ እናወራለን። እሱን ገብታችሁ አሁን ግን የኬክ ቤት ቢዝነስ ነው ያነሳሁላችሁ። ኬክ ቤት ቢዝነስ ላይ ብትሰሩበት እጅግ በጣም አዋጭ የሆነ ቢዝነስ ነው። ይህ ቢዝነስ ምን ያህል ነው ትርፉ ካላችሁኝ ትርፉ ከ30% ጀምሮ ነው እስከ 50% ድረስ ይተረፍበታል። ስለዚህ አንድ ሰው የ300 ብር ኬክ የሚሸጥ ከሆነ 150 ብር ያተርፋል ማለት ነው። አሁን ገበያ ላይ 350 ብር፣ አሁን ገበያ ላይ 600 ብር፣ 700 ብር ነው ቶርታ ኬክ የተሸጠ የሚገኘው። ይህ ማለት እነሱ እስከ 300 ብር እስከ 200 ብር ድረስ በአንዷ ኬክ አትርፈው ነው ማለት ነው። ስለዚህ ይህን አገናዝባችሁ ስሩ። ኬኩን ለመስራት የምታገኙትን ግብአት ከየት ነው የምታገኙት? ያው የኬክ ግብአት መሸጫ ሱቆች አሉ። እነሱ ጋር እየሄዳችሁ ግብአቶቹን መግዛት ትችላላችሁ። ከዛ ውጪ በጣም ምርጥ የሆነ ቢዝነስ ነው። በዚህ ቢዝነስ ላይ በጣም አስፈላጊ የሆነውና ጎን ለጎን የምንሰራው ምን አይነት ቢዝነስ ይኖራል ካላችሁ ከዚህ ቢዝነስ ጋር የሚሰሩ ጎን ለጎን ብዙ ቢዝነሶች አሉ። የመጀመሪያው cookies ማምረት ነው። Cookies መስራት፣ cookies ኦችን ሰርታችሁ ከኬክ ጋር አብራችሁ bridal ሰዓት ላይ የተለያዩ ልደት ላይ ታቀርባላችሁ። ከዛም ባለፈ ደግሞ ከረሜላ መስራት። ከረሜላ easily እንደሚሰራ ዛሬ እናውቃለን። ብዙዎቻችን ቤታችን በስኳርና በተለያዩ ነገሮች አድርገን የምንሰራው ነገር ስለሆነ ይህንንም ሁላችንም ብንሰራ ኬክ የሚሰሩ ሰዎች ቢሰሩ በጣም አሪፍ ነው። ስለዚህ ልደት ላይ ስትገቡ ሙሉ full package ማዘጋጀት ትችላላችሁ። ከኬካችሁ ስታንዳርድ አንስቶ አሁን እዚህ ቪዲዮ ላይ አሳይተናችኋል። ከታች የተለያዩ ቪዲዮዎችን እያሳለፍን እያሳየናችሁ ነው። ፎቶችን እያያችሁ ነው። ይሄ ፎቶ ላይ የምታዩት እንዳለ የኬክ አይነቶች ዲዛይኖች በጣም በቀላሉ ነው የተሰሩ። ስለዚህ እናንተ መስራት ትችላላችሁ። አዋጭ ቢዝነስ ነው። በዚህ ቢዝነስ ላይ ግቡ። በተለይ በተለይ ደግሞ ስራ አጣን የምትሉ ሰዎች ካላችሁ ይህንን ቢዝነስ ብትጀምሩና ቤታችሁ በቀላሉ 65 ሺህ ብር ካላችሁ ወይም ደግሞ ከሰው ተበድራችሁ ቤታችሁ ውስጥ በቀላሉ ልትጀምሩ ትችላላችሁ። በጊዜ ሂደት ደግሞ እያደገ የሚመጣ በጣም ምርጥ ቢዝነስ ነው። ለዛሬ ስለ ኬክ ቤት ቢዝነስ ይሄን ያህል አወራሁላችሁ። ስለተከታተላችሁን ስላዳመጣችሁን ከልብ አመሰግናለሁ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe አድርጉ። እዚህ ጋር ዛሬ አበቃው። መልካም ቀን፣ መልካም ምሽት ይሁንላችሁ።